2017 ይላል። እኔ ግን 2017ማ ዛሬ ነው ጨርሰን የምንፈጽመው ደግሞ 2018 አያልፍም እና እስከ 2018 130ኛ ዓመት ነው፣ ቁጠሩት። ስለዚህ ከ1888 እስከ 2017 130 ዓመት ስለሆነ ታሪክን የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ታሪክን ለትውልድ የማሻገር ተራው የኔ ነው። ደግሞ ይህንን ለመስራት 1423 አጭር የባንክ ሂሳብ ቁጥር ነው ይላል። ወጣቶችም የለበሱት ቲሸርታቸው 1423 ይላል። የደብሩ ሰንበት ትምህርት ቤትም ባጃቸው 1423 ይላል። ስለዚህ ታሪክን ለትውልድ የማሻገር ተራው የኔ ነው የሚለውን ድምፅ ብቻ እስቲ ያሰሙኝ። ተራው የኔ ነው በሉ እስቲ። አይሰማም። ተራው የኔ ነው። ተራው የኔ ነው። እግዚአብሔርን አመስግኑት። ስለዚህ እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር ስሙ ይመስገን።
ልጆች ናቸው። አጠቃላይ 100,000፣ ይሄ ሰምቼ ዝም አልልምና 100,000 ብር።
እግዚአብሔር ይመስገን። ሰማዕቱ ቅዱስ ጊዮርጊስ ስራውን ጀመረ። አንድ ቤተሰብ ይህንን ሰምቼ ቅድም እዛ አውደ ምሕረት ላይ ስንናገር ኃይለ መለኮት፣ አስራተ ማርያም፣ ሀብተ ጊዮርጊስ፣ ተክለ ሐዋርያት አንድ ቤተሰብ ናቸው። ይህንን ሰምቼ ዝም አልልም፣ ደስ ስላለኝ ለዛሬ ብቻ ነው አለ። ቀጥላለሁ። ለዛሬ ብቻ 100,000 ብር በ1423 ገቢ አድርጌያለሁ ብሏል። ስሙ ይመስገን። በሉ እናንተም ስልኮቻችሁን አውጥታችሁ ተራው የኔ ነው፣ ቃል ኪዳን ገብተናል እንድትሉ እንጂ ገንዘብ እንድታስገቡ አልፈልግም። ስልካችሁ ላይ ቃል ኪዳን ገብተናል በሉ። ቃል ኪዳን ቀላል አይደለም። ሰማይንና ምድርን ያጸናው ቃል ኪዳኑ ነው። አምላካችን ከሰማየ ሰማያት ወርዶ ሰው የሆነው ለአዳም የገባው ቃል ኪዳን ነው። ዛሬ በማየ ዮርዳኖስ በዮሐንስ እጅ ተጠምቆ የዕዳ ደብዳቤያችንን እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ የደመሰሰልን በቃል ኪዳኑ መሰረት ነው። ስለዚህ እኛም ይህንን ቤተ ክርስቲያን ታሪክ ነውና ለዚህ ታሪክ ካበቃን፣ የዚህ ታሪክ አሻራ ተካፋዮች ካደረገን ቃል ኪዳን ገብተናል ብላችሁ ስልኮቻችሁ ላይ ማስታወሻ ጻፉና በድምፃችሁ አስገብተናል ብላችሁ እልል ብላችሁ በጭብጨባ ጭምር ገለጹልኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ሊቃውንቱ የሚያቀርቡትን ምስጋና እዚህ ላይ ይበቃል። ሲመሰገን ነው ያለው አይሻልም? ሊቃውንቱ ሲመሰገን ነው ያለው። ሁላችንም በአንድነት ሕሊናችንን ሰብስበን ለጸሎት ራሳችንን እናዘጋጅና አምላካችን እግዚአብሔር በሰላም አውጥቶ በሰላም ስላስገባን፣ እዚህ ዕለት ስላደረሰን፣ የበረከቱ ተሳታፊዎች ስላደረገን፣ እንዲሁም ደግሞ ይህንን ቤተ መቅደስ የዛሬ ሳምንት ጥር 18 ቀን ታቦተ ሕጉን በክብር አውጥተን በክብር ለመመለስ እንዲያበቃን ጭምር ሕሊናችንን ሰብስበን በጸሎት እግዚአብሔር እንጠይቃለን። ሕሊናችሁን አዘጋጁ። ተዘጋጅታችኋል? ከዚህ መካከል አንድ መልእክት ላስተላልፍላችሁ። ይህንን በዓል ለማክበር የረዳን በዋናነት ማን ነው? እግዚአብሔር ነው። አመስግኑት አንድ ጊዜ እግዚአብሔርን በደንብ። በመቀጠል ሁሉንም በአንድነት ታመሰግኑልኛላችሁ። ይገርማችኋል። ይህንን በዓል ለማክበር የአካባቢው ወጣቶች፣ የደብሩ ሰንበት ትምህርት ቤት፣ የአዲስ አበባ ፖሊስ እንዲሁም ፌዴራል ፖሊስ፣ እሳት አደጋ፣ ፖሊ ዲኮር፣ መርድ ዲኮር፣ ጠቅላላ እኔ እንጃ እንዲህ ነው ብዬ የማልገልጻቸው፣ በይበልጥ ደግሞ የዚህ አካባቢ ወጣት ልጆቻችን ቀን ከሌሊት እዚህ በማደር፣ በይበልጥ ደግሞ ከዚህ አካባቢ በልማት ምክንያት የተነሱትን ምዕመናን ትራንስፖርት አዘጋጅተው፣ ምሳ ጭምር አዘጋጅተው፣ እንደው ሲሄዱ ባዶ ሆዳቸውን አይሄዱም ብለው አዘጋጅተዋል። ጸበል ጸዲቅ ነግረዋችኋል። ሳትቀምሱ እንዳትሄዱ ሌሎቻችሁም ጭምር የሚበቃ ቤተ ክርስቲያኑም ሰበካ ጉባኤውም ጭምር የተሳተፈበት ነው ዝክሩን። ይህንን ጸበል ጸዲቅ ምዕመናኑ ወደ ሩቅ ገና ቤታቸው ሲገቡ የጊዮርጊስን በረከት ነው ቀምሰው ይሄዱ ተብሎ ተዘጋጅቷል። ይህንን ጭምር በማዘጋጀት ከፍተኛ ስራ ስለሰሩ ለሁሉም በይበልጥ ለፖሊሱም ለጸጥታ ክፍሉም በሙሉ ለዚህ በዓል በጎ ሀሳብ ላሰቡት ሁሉ ለሊቃውንቱም ለእናንተም ለእኛም አንድ ምስጋና ሰማይና ምድርን የሚያናውጽ እግዚአብሔር ይመስገን። በመቀጠል ይሄ የመጨረሻው መልእክታችን፣ ይህ መቼም ሁሉም ስራ ሲጀመር ገንዘቡም እውቀቱም ሁለተኛ ነው። ዋናው የሚያከናውነው ማን ነው? መጽሐፍ ምንድን ነው ያለው? እኛ ቤቱን ለመስራት ተነስተናል፣ ማን ያከናውነዋል? ስለዚህ እግዚአብሔር ከኛ ጋር እንዲሆን በማለት የእድሳት ኮሚቴውም ሊቃውንቱም የቤተ ክርስቲያኑም ሰበካ ጉባኤና አስተዳደር ጥር 15፣ 16፣ 17 ጠዋትም የሚመቸው የማይመቸው ደግሞ ከሰዓት ማታ የምህላ መርሃ ግብር አለ። በምህላ በጸሎት እግዚአብሔር እንማጸናለን። እግዚአብሔር ሆይ እርዳን፣ ከጎናችን ሁን፣ አባቶቻችንን ረድተህ ይህንን የመሰለ ቤተ መቅደስ እንደሰሩ ሁሉ እኛም ይህንን ቤተ መቅደስ ደግሞ ለማደስ አብቅተህ አድሰን በክብር እንዳወጣን በክብር መልሰን በረከት እንድናገኝ እርዳን የሚል የምህላ ፕሮግራም በ15፣ በ16፣ በ17 አለ። 18 በዓሉ ነው። ላልሰሙት በማሰማት በዚህ መርሃ ግብር ላይ እንድትገኙልን፣ እንደገና ደግሞ በተለየ መልኩ በ17 እና በ18 ልዩ የትምህርተ ወንጌል መርሃ ግብር አለ፣ ዝማሬ አለ፣ ትምህርት አለ። ያ ሁሉ ለዚህ ቤተክርስቲያን እድሳት ነው። ይገርማችኋል። የእግዚአብሔርን ቤተ መቅደስ ለመስራት ብዙዎች ተመኝተው አልታደሉም። እንደውም እነ ልበ አምላክ ዳዊት እንደ ልቤ የተሰኙት እንኳን አልፈቀደላቸውም እግዚአብሔር። እኛ ከፈቀደልን መልካም ነው። ለመሆኑ አሁን የምንሰጠው ገንዘብ የማን ነው? የማን ነው? እኔና እናንተ የማን ነን? በቃ ከታደልንም አይደለም ለቤተ ክርስቲያን ሰው ለምንስ ያውለው የለ፣ ከዚህ ወጥተን የትም ይጠፋ የለ። ዋናው ፍቀድልን ማለት ነው እና ይፍቀድልን። ስለ ሁሉም ነገር ማን ይመስገን? በደንብ በሉ። ማን ይመስገን? ማን ይመስገን? አምላካችን እግዚአብሔር ስሙ ይመስገን። የዛሬ ዓመት ያድርሰን። እመቤታችን አትለየን። ሰማዕቱ ከኛ ጋር ይሁን። ሕሊናችንን ሰብስበን ጸሎታችንን እንጸልይ፣ ስሙን እንጥራ። አባታችን ሆይ።